አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራዎች እንዴት ይዟችኋል? እንዴት ነው? እዛ ያው አኪድ አሁን ሙቀት ነው ይመስለኛል። ረመዳን ሲቀርብ ያው ቅዝቃዜ ምናምን አልቆ የሙቀት እንትን ይመስለኛል። አላህ ያግዛችሁ፣ አላህ ከጎናችሁ ይሁን፣ ሀገራችሁ ያብቃችሁ። ሀገራችን አላህ ሰላም ያድርግልን። ዛሬ ያው ሰፈራችንም እንዲህ ዞር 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 እያሉ ከጓሮም ቀጥሎ ከፎቃችንም ከምንም
አይታየሽም? ቀላል ያምራል። እንደው
እስኪ የዛሬ ገባ ወጣ የምታዩ ነገር የሰርጉ ነገር እንዳልኳችሁም ይቀጥላል። ግን የዋናውን ሰርግ ከተመቸኝ እንትን እንዳለው አመቻች፣ ካልተመቸኝ ያው ቤተሰብ የሆነ ሰው እንደዛ አስቸጋሪ እንደዚህ ቀረጻ ምናምን አይመችም እንጂ እሞክራለሁ። አሁን ከመጣችሁ ያው ቦታውን ሰፈራችን እንዴት እንዴት አየሩ ሁሌም እኔ ያው ሀዲያ ሀገር ከገባሽ በኋላ አንዳንዶቻችሁ ደስ ይላችኋል፣ መጥፎ ነገር ሀገራችን ምንም ነገር እንደዚህ መጥፎ መጥፎ ነገር አትለቅ ምናምን እያላችሁ ነው። አንዳንዶቻችሁ ሀገራችን ኢትዮጵያ እሷ ስለተመቻት ኢትዮጵያ እንደዚህ አልሐምዱሊላህ ረብል ዓለሚን። እኔ ሁሌም ይመቸኛል። እኔ ሁሌም ኢትዮ መጥፎ ናት ብዬ በፍጹም በምንም አየሩ ብቻ ይበቃናል። መቼም አላህ ሀጅ የሁሉ ወንድም እህቶቼ ሀጅ ያዘይርንና እኛ መቼም አረብ ሀገር ሙቀቱ እንዴት ሆነ እንዳሳለፍን በምን አይነት ነው ያው መቼም እንደኛ ሰርቶ ምንም ባይሆንም ያ የወሩም የ15 ቀኑም ካዩ ያው ትንሽ ጨረፍታ ነገር ትንሽ የሀገራችን ነገር ደስ ሊላቸው ይችላል። በዛ ሙቀት አሳለፍን ምን ብለናል። ለምን ኢትዮጵያ አረንጓዴ ቢጫ ቀይ አረንጓዴ ነገር እንደዛ አይታችሁ አየሩ እንደዛ ሆናችሁ በቃ እኔ ሁሌ ነው በቃ አንዴ በበረካ በያዛችሁ ነገር ብታወጡ ምን ብትሉ ያስደሰታችሁ እንጂ የሚያስከፋችሁ ነገር የለም። እንዲህ አትበሉ። የሀገር መጥፎ ነገር አውጥታችሁ ወደዛ ወደዛ ወስዳችሁ የዛም የዚህም እንትን አትበሉ። አንድ ሰው ቪዲዮ ሊሰራ ብዙ ነገር ብዙ ልስራ ካለ የሚጠቀሙበት ብዙ ነገር አለ። እኛ ያ ዶላር ይጠቅመናል ብለን ያ ዶላር እንደዚህ ቀልድ ከሆነ መጥፎ ነገር ውሸት ከሆነ ዶላር ይጨምራል ምናምን ብለን በሆነ ነገር መግባት መውጣት አለብን። እናንተ ማናችሁም ስትሉ እኔ እንዲህ ነገር አላደርገውም። አላህ በሐላልም ነገር አላህ በጥሩም ነገር ሰርቼ የሰጠኝ አላህ በረካ ያድርግልኝ እንጂ ያልሆነ ምንም ነገር ከሆነ በረካ እንደሌለው ታውቃላችሁ። አንድ እንዲህ የሰራን ነገር በሆነም ባልሆነም ነገር እንትን ሲል በጣም እንትን ሊላችሁ ይችላል። በሀቅ የሰራችሁ ነገር አሁን የእንትኑ ነገር ማናችንም ያው መቼም በሰው ሀገር ሰርተን ብራችንን በምን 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 እኔ እዛ እያለሁ ቤት ሳልገዛ በፊት ታውቃላችሁ ቤተሰቦችም የሆነም የውጭ የምንም ሳላደርግ ያለው ሳንቲ አይቼ ምናምን የዘካዬ አንድም ቀን እንትን ሳላቋርጥ ነው። አልሐምዱሊላህ ረብል ዓለሚን። እናንተ በአሁን እዛ ያላችሁ ዝም ብላችሁ በባንክ ማስቀመጡ ይጨምርልኛል፣ ሀሳቤ ተሳክቶ ሁሉም ነገር አደርጋለሁ የምትሉ ከሆነ ያለሽ ዝም ብለሽ በባንክ አስቀምጠሽ ምን ሳይሆን በአመት አመቱ ያለሽ ብር ማውጣት ግድ ይልሻል። እንሰማለን። እያንዳንዱ እዛም ሆነሽ እዛም ሆነሽ ኡስታዝ የሚያስተላልፉን ነገር ሰምተን ከእንትን ካላለን ምንም እንትን የእነሱን ብለን ምንም ሳይሆን የራሳችን የሚጠቅመን ነገር። እኔ ብዙ ጊዜ ነው እህቶቼ እንደዚህ እንትን ልንገራቸው ምናምን ምናምን ብዬ እንትን የነበረው እንዲህ የሚያስደስት ስለሆነ በረካውን ሀሳባችሁ ገና ያወጣችሁበት ማናችንም ያው የሆነ እቅድ የሆነ ሀሳብ የወጣንበት ያው አላማ እንዲህ ነገር ለማሳካት ሲሳካልን ነው ወደ ሀገራችን አይደል? እንዲህ ነገር ለማድረግ ከፈለጋችሁ ያላችሁ ሳንቲም ልክ 100,000 ምናምን ሲሞላቸው በአምስት አምስት ሺህ አይደል እንደዛ አውጥታችሁ ሌላ ሰው የተቸገረ ከቤተሰቡ ይጀምራል። እናት አባቶቻችሁ አሰጡም እንጂ እንዲህ እያደረጋችሁ ከዛ በኋላ እንዴት ነው በረካው? የሌላ ጊዜ አመትም በባንክ ያስቀምጥሽ ምንም የሚጨምር ነገር የለም።
ውለሽ ስታድሪ በዛ ነገር እኔ ለዚህም ደረጃ አልሐምዱሊላህ ረብል ዓለሚን ለሀገሬም ምንም እንትን ያለ በእንደዚህ በበረካ ኸይር ነገር ሰደቃ እንትን ስትሉ እኛ አልሐምዱሊላህ ያው ስደት ያለን ማናችንም እጃችን ወደ ኋላ ያደርጋል ምን ለማለት አይደለም፣ ግን ባላችሁ ሳንቲም የሌላ የዘካውን እንዳትረሱ ለማለት ነው እንጂ ስደተኞች እኛ አልሐምዱሊላህ ረብል ዓለሚን መስጊድ ባለበት ቦታ የተቸገረ ማይሰበስብ እዛ አለም አልልም ጥሩ ነገር እየሰራን ነው። በስደት ሆነን ማንም ጨክኖ እንኳን ለምን ታወጣላችሁ? ኡስታዝም ያው በትክክል እየተቸገረም ሆነ መስጊዱም የቱ ጋር እንደሆነ ተያዡ ማን ነው፣ በትክክል ያቀረበላችሁስ ማን ነው የተሰራ እንደዛ ብሎ የኛ የምን ለምን ባልሆነ ነገር እንደዛ ለፍቶ እኛ ያው የሰደቃ ኸይር ነገር ብለን ምን ስለሆነ በእንደዛ ነገር ነው። አልሐምዱሊላህ ሆነም ቀረም የሱም ካወጣን የመስጊድም ብለን የሌላም ነገር ካደረግን ባለን ግን ሳንቲያችን ብራችን ብቻ በባንክ እንትን ሳንል የዘካ እንዳትረሱ። ተጨምሮ የሚመጣላችሁ ነገር አኪድ ያው በባንኩ እንዲህ ነገር አግብቶ እንደዚህ ቆጥር ያለው አልጨመረም ላወላ አላህ ሱብሓነሁ ወተዓላ ከሌላ ቦታ እኛ የምንገዛው እኛ እቅዳችን የቤትም ይሁን የንግድም ይሁን ምንም የከስርብሽ ነገር የለም።
አሚና ገብታ ነው። በቃ ውሰዱ ናችሁ እዚህ። አዎ ስደዱ በቃ።
ሌላ ቦታ ማድረገሽ የሚጨምር እንጂ እስኪ ማናቸውም እስኪ እንደኔም የሆናችሁ እስኪ ቪዲዮ ምናምን ትሰራላችሁ።
ዛሬ እንዴት ነው ጉዳት የለ ነው እንደዚህ? ቆይ ሌላ ጊዜ ቶሎ ብሎ አዛር የሚል ነበር።
ምንም እንትን ሳይል በቃ ያደረጋችሁ ሰው የሰጣችሁም ሰው በረካም የሆነ ነገር ያደርግበታል እንጂ በባዶ አይደለም። እናንተም ብትገዙም የንግድም ይሁን ያላችሁ ነገር ከመጣችሁ በቃ ብዙ ነገር ያስደስታችኋል። የዘካ ውጤት ሰው ዝም ብሎ ያው ሰጥቶ ምንም የማይጠቀም ነገር ይመስላል። በብርሽ ምንም ችግር ካልመጣበት ብርሽ ምንም ሳይቀንስ ባደረግሽው ነገር የምትደሰችበት ለዛ ብለሽ ምንም ነገር ማድረግ እንትን አንልም። እንኳን ይሄ በስንት ነገር እንትን እያለ ሰላማችሁ ያብዛልኝ፣ ለሀገራችሁ ያብቃችሁና ተደስታችሁ ሁላችንም አንድነታችን እንቅልፍ አተን ይሄ ዩቱብ አላህ ሰበብ አድርጎ ወላሂ እላችኋለሁ እህቶቼ፣ አንዳንዶቻችሁ እዚህን ከገባችሁ ችላ የምትሉ ብያችኋለሁ። በቃ የአሁኑ ነገር አንድ ሰው አሁን ልሸጡ ሞቅ ሞቅ አድርጋችሁ አኪድ 100,000 ሆነ 70,000 ሆነ ትሸጣላችሁ። ከተሸጠ በኋላ እናንተ ወይ የሆነ ነገር ልታደርጉ ጎበዝ ከሆናችሁ በሆነ ነገር ልታደርጉ በፊት እንኳን 30,000 ሸጠሽ የነበር ኑሪያና ነይማ እነሱም እንኳን አንዷ በሬ ነው ምንድነው እንደዚህ ገዝቼ እንትን ያልኩበት ነው ከልጄም ጭምር ልጅ ወልጄ እንኳን የሚጠቅመኝ ያክል ምትን እያለች ነበር እንትና ነይማ ናት። ታዲያ በቃ እንደሸጥ እኮ አላጠፋም አልኩት። እንትናም ኑሪያም ያው እዛም እያለች ሳውዲም እያለች ነው በቃ ሸጥቼ እኔ በራሴ ላጠፋ ምናምን ሳይሆን እንደዛ ነገር የሆነ ነገር ተገዝቶበት ይቅም አኪድ እንደዛ ሳይጠፋ ካደረጋችሁ ለማለት ነው እንጂ እኔ ማንሽም ሲቀመጥ ገና የበለጠ ለምን እዚህ ሀገርም በጣም እኛ ወተን ማንሰራ ስለሆነ እዩን እዩን ብለን እንደዛ ተገላልጠን ብዙ የሚሰራ ታውቃላችሁ። በትንሽ ጊዜ ዩቱብ ትልቅ ደረጃ ያደረሳቸው ቤት ገዝቶ በመኪና እያያችሁ ነው። ወንድም እህቶቻችን ብዙ ነገር ያሳያል። እኛ ያው ብቻችን ስለሆንን ወተን ቀረጻ ላይ ምን እንደሆነን በጣም የሚያስፈራ ስለሆነ ዝም ብላችሁ እንኳን ሴት ልጅ ሁለት ሶስት ከሆንን okay። አሁን እኔ አንዳንዴ ስልክም ይዤ እንደዚህ ቀረጻ ያለ ጥሩ ቦታ እንኳን የእናንተ ላሳያችሁ ልክ እንደዛ ላለው እንጂ ምንድነው ቀረጻ ምን መጣ ምናምን መጥቶ ሴቶቹ ይብሳሉ። እናንተ አሁን የሀገራችን ነገር ብዙ ነገር እንትን ሳትሉ ለምንድን ነው ወጣ ብለሽ ማትሰሪ? ለምንድን ነው? እኔ ያው ምክራችሁ ከልብ ነው የማመሰግነው። ለምን የኔ የሚጠቅመኝ ነገር ዶላሩ እንደዚህ ቢሆን famous ቶሎ ብለሽ famous ቢሆን ያው እንደ ሳዞ እኛ ጋር እንደዚህ ሳያስለፋሽም በአንዴ famous የምትሆይበት ነገር ነው ውጪ ምናምን እያላችሁኝ እኔ መውጣት አላህን በረካ አድርግልኝ። በዚህኛም የሰጠኝ ጥሩ ነገር እናንተም በታዩ ደግሞ እዚህ ደስ የሚላችሁ ነገር ሰዓት ይቆጥራል። ዶላሩ የአቅሙ የወጣችሁ ነገር live ላይ ግን ዝም ብለን የወሬ ሰው ሊያስታውሳችሁ ምናምን እንጂ አስቸጋሪ ነው። ምንም እንትን የሚል ነገር የለም። የሚጠቅመን ነገር የኛ ምንም የለም። አለኩል ያህል ሰላማችሁ ያብዛልኝ። ሁሉም ነገር ያው ለኸይር ነው። አንድ ሰው ብለዋል፣ አንድ ሰው እንደዚህ ያደረገው ሳይሆን የኔ ጥሩ ነገር የምታስቡም አላህ በጥሩ ነገር ያስታውሳችሁ። እኔም ብያችኋለሁ። አንድ ሰው ስልክ ይዞ እዚህ የመጡ እህቶቼ ብዙ እህቶቼ ኑ አንድ ላይ እንስራ ምናምን ለማለትም የሆነም እናንተም እዚህ ያላችሁ አሁን አንዷ ኮልፌ ነኝ ብለሽኝ ነበር ከዶ። አንቺ አሁን እንደዛ ጎበዝ ወይም አንዳንድ ልጆች ቀረጻ የሚመቻቸው ምናምን ያው አንዴ ከወጣሽ በኋላ እኛ የሰራንበት የራሳችን ዶላር የአንድ ሰው ሳይሆንም ብሩ ይከፋፈላል። በሌላ ቦታ የምንጠቀም ስለሆነ ሌላም ሰው ከኛ ሆነ እንትን የሚል ከሆነ እንደዛ የምናደርግ ስለሆነ መረዳት አለብን። በዛም ያው እንትን ምላችሁ ነገር ማታ ሱመያ አቤት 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 አቤት፣ ሴቶች ምን ሆን ምን ነካን? በጣም የሚከብዳችሁ ነገር ነው። ባለፈ ያቺ እንትን ብሎ እንደዛ ከሆነ ማታ አሁን እውነትም አይደለም ውሃ ነው።
አይታየሽም? ዛፉ እንትኑ ቀላል ያምራል እንደው።
እሷ መድኃኒት ጠጥታ ነበር። አንቺም አታደርጊው መቼም የመጨረሻም ድረስ እንደዚህ ቪዲዮ ብዙም ገብቼ እናንተ መለቀቃችሁ ምናምን ምናምን ጊዜ በሱ እንትን አልልም። አንድ እንትን የኡስታዝ እንትን ኦዲዮ ሰማሁ አይሻለኝም? የእናንተ እንደዛ ተዘረፋ ተዘረፋ እሷ እንዳልሆነ እንደዚህ ሆነ አውቋሽ ነው። አንቺ ጥሩ ታየልሽ። ለምን አመጣሽው? ውሃ ያደረግሽበት እቃ ምናምን በውሃሽን ሰው እንትን እንደሚል እየተቀመሽ ነበር። ሰርግማ ሊያደርግ አልመሰለኝም ነበር። አሁን ሰርጎ ሆኖ ነው እንዴ ብለሻል። ወንድ ልጅ ነው ይተዋል፣ ትቶት ይሄዳል ብለሽ አስበሽ ነበር ነው? እንደዛ አይደለም። እስኪ ወደ ሀገርሽን ብታስቢ እንደዛ የአማራ ሀገርም በምንም ሆነ አንቺም በልጆች የሚደሰችበት ጊዜ ይኖራል። ያው መጨረሻቸው ያሳምርልን ምናምን። የእሷ መጥፎ ነገር ከሆነ ያው የባለሽም ነው ሰይዶ የሚቸግረው ነገር ብዙ ነገር የሚመጣ ስለሆነ አንቺ እንደዛ መሆን የለብሽም። በብዙ ጊዜ እንዲህ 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 ጭራሽ የመጀመሪያ ጊዜ ጥሩ ነበርሽ። መጀመሪያ ደግሞ ጥሩ ምክር ነው የምትሰጪ የነበረ። አግባ አንተ መሰለህ ነገር እንደዚህ አድርግ ትለይ ነበር አልሽ። ግን የሀገሬ ሳይሆን አረብ ነው ምናምን ያልሽ መሰለኝ። አንዴ እሱ ከሌላ ሰው እንዴት ይፈልጋል ብለሽ ነው። አንቺ ጠንካራ ሆነሽ ቤትሽ ስብስብ አድርገሽ ያለሽ እንትን ያ ሁሉም ባለፈ በመኪናውን እንደዚህ እየተጣላሽ አይቼሻለሁ። ክፈተው አልከፍትም ክፈተው በዚህ ሚያግ እንደው አሳያቸው አሳያቸው። እነሱ ያው እንደዚህ ያደረጉ ምናምን እህቶቼ ያው ፈታ እያላችሁ እንደዛ የሚያምር ቦታ ምናምን ትንሽ የሚመቸኝ ስለሆነ ቤት ላይ እንትን ደረጃ ላይ ቆማችሁ እንደዛ የዛ ነገር ለማሳየት ቀረጻ እንደዛ ደስ የሚለኝ ለዛ ነው እንጂ ወጥቼ እንኳን ቦታውን አሁን እዛ ብሄድ ምንም አይመችም። እንዳልኳችሁ ሴቶቹ ይብሳሉ። በቃ ምን ምን ልታደርጊ ማን ፈቀደልሽ? እዛ ባለፈው አሁን በሆነ ቦታ እዛ ታች ሄጄ አንድ ማህንተ ደግሞ አንቺ ስልክሽ አንስተሽ ይችላል በቃ በሰፈራችሁ ሌላ ሰው በቃ ትዕዛዝ የሌላ ነገር እንትን ሊለው ይችላል። ብዙ ጣጣ አለ ብያችኋለሁ። ሁለት ሰው ሶስት ሰው ይዛችሁ ብዙ ለመስራት ያው ይመቻቻል። አንድ ሰው በሆነ ነገር በምን እንትን ሰዓት ሱመያዬ ያው አላህ ጥናቱ ይስጥሽ፣ ጠንከር በይ፣ ራስሽ ጠብቂ፣ ፈታ ብለሽ የራስሽ ነገር ነው እንጂ ሰው ያለው ነገር ሰው እንደዚህ ያለኝ እንደዚህ ያለኝ ሳይሆን ጠንከር ብለሽ የፈለጉ ነገር ዞሮ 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 አንድ ነገር አዲስ ነገር ለብሰሽ ስታይ ድረስ ነው እንጂ ከለበስን በኋላ አሁን መልሰሽ የዛ ቀን የተለበሰበት ቀን አስታውሰሽ እንደዛ ነገር እንደ መጀመሪያ አዲስ ለምን አልሆነም ብለን እንትን እንላለን አይደለም። በቃ አንዴ ካጠብሽ በኋላ አዲስነቱ በቃ አለቀ አይደል? እነሱም እንደዛ ከሆኑ በኋላ ያችን ልጅ ያው በቃ ሆነች፣ ጨፈረች፣ ምን ብለሽ ሰይዶ ብለ አበደች። አሁን ታያቸዋለሽ። አንቺ ራስሽ ራስሽ ግን ማስከበር አለብሽ። ቤትሽ ላይ ጠንከር ብለሽ ልጆችሽ እንዴት አድርገሽ ከያሽ። ሴት ልጅ በቃ የዋህ ሆነን እኛ በቃ የእነሱ ነገር እንደዚህ እንዴት ነው ያው የመጀመሪያ ነገር አሳስብ የምታስቢ ነገር መጀመሪያ እንደዛ ነበር ሄዶ እንዲህ ብለሽ ማሰብ የለብሽም። በቃ እሱ በቃ እንዴት በአንቺ ጨክኖ ያው የዚህ ልጅ የሴት ልጅ አንዳንድ ወንዶች ክብር ያላቸው ወንድ ይኖራሉ። ትላንትና ሄሎ አያችሁ አይደል? ልጁ እንደዛ የሆነ ነበረ። አንድ ቀን እሱ እንዴት እንደሚወዳት ታውቃላችሁ። አንቺም ሱመያ ሰይዶ እንዴት እንደሚወድሽ ታውቂዋለሽም፣ እሱም ገለጥልሽም አላንቺ መኖርም ምንም። እቺ ልጅ ግን በእኔ የመጣ ሱመያ አንቺ ራስሽ እንኳን መንገድም ላይ ሆነ ሌላም ቦታ ሆነ አንድ ሰው እወድሻለሁ ብሎ በቃ ልሙት እኔ ባንቺ ነው ምናምን ስትይ የሚቸግረሽ ነገር ምናምን እህቴ ከአንቺ ጋር ልሁን ብለሽ አሁን ትምህርት ቤት በሰፈራችን የሆኑ ምን ሳይሆን ከሩቅ የመጡ ከሆነ ከኛ ጋር ጓደኛ ከሆን በኋላ ያ ሰው በቃ ወዶሽ ከመጣ በኋላ የእሱን ክብር መስጠት አለብን። በምንም ነገር ማድረግ አለብን። ስለዚህ አንቺ ያቺም ልጅ በቃ ክብር አለኝ ሴት ልጅ ናት፣ በእኔ ፍቅር እንደዚህ አበድኩ እሞታለሁ ስትል እንዴት ልተዋት ብሎ ነው በእንደዚህ የገባበት። አንቺም አትናደጂ። አኪድ ያው ዩቱብም ሊሆን ይችላል እንጂ ጎበዝ ነሽ። አንዳንዴ እያየሁ ጠንከር ብለሽ እንትን ስትይ ግን ያለሽ ነገር እንደዚህ ወጥታችሁ ዩቱብ ላይ የልጅ ልጅ ሊያየው ነው ደግሞ እዛ ተቀምጣችሁ ስንት ሰው ነው የሚያየው? ስንት ቁጭ ባሉበት ብዙ ነገር ብዙ ነገር ተሳድበሽ አንቺ መጥፎ ነገር ከሰራሽ ቅናትም ደግሞ በእኛ ቅናት አልተፈቀደም። የተፈቀደልን አላህ አሟልቶ ሰጥቶት ነበር። የአላህን ውዴታ አላህ ሰጥቶኝ ነበርማ። አሁን የዘካ እንዳልኳችሁ አላህም ሰጥቶት ነበር። እኔም የሌላው ላስደስት የሰጠኝ ነገር አከፋፍዬ መብላት አለብኝ።
አሚና ገብታ ነው።
ዘካውን እያወጣ ቤቱ ላይ ጥሩ ነገር አድርጎ የተቸገረ በቃ ባለው ነገር መንገድ ላይ ስታይ መስጠት እንጂ በቃ መምከር ጥሩ ነገር ሲያስብ ወይኔ አላህ የኔ ብትሰጠኝ ይህ ወንድሜ እቺ እህቴ እንደዚህ ሆና ነበር።
በቃ ውሰዱ እናችሁ አዎ ስገዱ በቃ። ዛሬ እንዴት ነው እንግዳ ስለሌለ ነው እንደዚህ?
አላህ ቢፈጥርሽ እስኪ ልስጠውና አለ።
ሌላ ጊዜ ቶሎ ብሎ አዛን የሚል ነበር።
ስንቶቹ ካልቻሉበት ከሰጣቸው በኋላ አካሄዳቸው እርምጃቸው እንዴት ነው የሚያደርጋቸው? በሁለት ጣቶቻቸው እንዴት አድርጎ ነው ጫማው እንዴት አድርጎ ነው እንኳን አንቺ ሰላም ስትያቸው ዞር ብሎ ማያዩሽ እህቶቼም ሆነ ወንድሞቼ ማንም በቃ ወይ መኪናቸው ይዞ ምናምን የአላህ ፍራቻ የሌለበት ለትንሽ ጊዜ እንደሚያደርገው ታውቃላችሁ። አላህ ስብሐነሁ ወተዓላ ሰጥቼው ነበር ኮራሁበት። ያ ሰው ከሰጠ በኋላ ይጨልምበታል። ምንም የሚያስታውስ ነገር የለም። ስለዚህ አንቺም ሆነ ሌላውን በእንደዚህ ቅናት በእነሱ ያደረጉ ነገር ምንም እንደ በፊት እንደ አንቺም ለብሳለች በቃ አሁን ጨፈረ ምን ብሎ ያ ነገር ተመልሶ አይመጣም ብዬሻለሁ። እንደ አዲስ ልብስ ተመልሶ ልብሱ አሁን ከታጠበ በኋላ ከለበሽ በኋላ መጥተሽ የመጀመሪያ እንደገዛሽ አይሆንም። እነሱም በቃ እንዳንቺም ነው በቃ ልጅ ወልዳሉ ምንም ምንም እንትን የሚል ነገር የለም። ግን አንቺ ጠንከር ብለሽ ጎበዝ ሆነሽ እንዲህ መሆን አለ። በእነሱ ቅናት በእነሱ እንደዚህ ወድቄ እነሱ እንደዚህ ሲሆን አይሆንም አትበይ። እስኪ በዛም በዛም ጥሩ እህትሽ፣ ጥሩ ምክር ያላት እህትሽ፣ ጥሩ በኒቃባ ያማረ ያላህ ውዴታ ያለባት ቂራት ላይ እንዴት ምን አይነት ናት? ወይኔ እኔ ያላህ ሀፊዝ ቢሆን አንቺ ወደ አላህሽ ተመልሰሽ ቂራትሽ በቃ አንዳንዴ በዚህም ገብተሽ በመጥፎ ነገር ሳይሆን እንደዚህ ገብተሽ ምን ሳይሆን ልጆች ከመጀመሪያ እናቴ ሀፊዝ ነበረች ጡታቸው እንትን እያሉ አይደለም ወይ አሊፍ ብሎ ያስጀምሩ ልጆች ናቸው። ነገ የምንም የምንም የምን ውድቅ የሌለው የአላህ ውዴታ ያለው አላህ ሀፊዝ የሆነ ልጅ የእናቱ ሁሌም ክብር ነው። ልጅ ያለው ሰው እናት ክብር ናት። ምንም ቢሆን መቼም ልጇ እናቷ የእናቱ ነው እንጂ የበለጠም የበለጠም እናቴ ብሎ በክብር የፈጣሪ ፍራቻ ያለበት የአላህ ውዴታ ቀርቶ በቃ በዲኑ ምን እንትን እያለ የእናቱ ነገር እንዴት ነው? ሌላውን ሰው የእናቱን ይጥላል ምንም ሳይሆን የበለጠ ስጠሪ አላህ ቀልብ ይስጠው እንጂ ስጠሪ ምን አልሽኝ ብሎ ገና መልስ የሚሰጥሽም ልጆች አሉ። ቢሆንም በእንደዛ በአላህ ውዴታ ጥሩ ነገር የሆኑ ልጆች አላህ ያድርግላችሁ። ልጆችሽ በስነ ስርዓት በቂራታቸው ቤትሽ ጠንከር ብለሽ አንቺ ቂራትሽ ጎበዝ ከሆንሽ ነገ ያቺ ከመጀመሪያ ከኋላ ከመጣሽ ያንቺውን እንደሚበልጥ ይሄ ነገር ማሰብ አለብሽ። አላህ የሁላችንም በኸይር ነገር ከዚህ ከሀሜትም ሆነ ከቅናትም አላህ ነጅ በለን። ሰፈራችን እንደዛ በሚያምር ቦታ የት ብላችሁ እንትን ትላላችሁ? እንደዚህ የሚያስደስት ነገር ነው። እኔ ደስ ብሎኝ ነው። ለዚህኛው ነው ሁሌም እኔ ሞቅ አድርጌ የሀገራችን ነገር ምንም እንትን የሚል ነገር የለም ምናምን። ከተማ ቦታ ብትሄዱ የከተማ እንትን የሆነ እንደዛ ሆናችሁ አሁን ይሄ ያልተጠረገ ቦታውን ብታውቁ እስኪ በ comment ጽፉልኝ ያላችሁ። እዛ ጋር ከጫፍ ትልቁ ፎቅ አያችሁ አይደል? በዛ እስኪ የተማራችሁ እዛ ስትሄዱ ድረስ ይሄ አሻ እዛ የተማራችሁ ካላችሁ እስኪ ትኖራላችሁ። አኪ በስንት እንትን ቦታ ይኖራል።
አላህ ይጠብቃችሁ ይጠብቀን፣ ሀገራችንም ሰላሙ ይመልስልን። በተለያየ ቪዲዮ እናንተም ያስደስት ነገር ይዤ እኔ በተቻለኝ አቅም የኔም ያው ጥሩ ነገር እንደምታስቡ ከጎን መሆናችሁ አላህ ከጎናችሁ ይሁን። ሰላማችሁ ብዝት ትርፍ ይበልልኝ። መልካም ሁሉን ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።